እሱን ላስረዳህ እያልኩህ እኮ ነው አሊ። እንደው ሀሳብህ ራሱ እንደ ፀጉርህን ጭብርር ያለ ነገር ነው። እንኳን
አንቺ ዝም በይ፣ ውሸትሽን ነው ወላሂ ውሸትሽን ነው።
ወይ ደግሞ አንቺ ትሄጂበታለሽ።
ወላሂ ውሸቴን አይደለም። ወላሂ አልዓዚም ውሸቴን አይደለም።
ቆይ
አንቺ በጣም ውሸታም ነሽ። አትማይ በቃ መሐላውን ተይውና በቃ ማለት ያለብሽን በይ። እሺ እሺ
እኔ ለምን አሁን ውሸትሽን ያልክብኝን አስረዳኝ። መጀመሪያ ውሸትሽን ያልከውን አስረዳኝ።
ኡስማን ጋር እየሰማሁሽ ነበር። ባለፈው ምንድን ነው ያልሽው? ቤቱ ቦታ ገዝቷል ኮምቦልቻ ግዛ ብዬ ብር ልኬለት የቦታውንም ብር በላው ሳይገዛ ብለሽኛል አላልሽም? እሺ ከዛ ደግሞ መልሰሽ ምን አልሽኝ? የዛን ሁለት እና ታዲያ እንዴት ብሎ ነው በ7 ዓመት አንቺ ኮምቦልቻ ላይ ቤትም ቦታ የምትገዢው? ቤትስ
እንደገና ገዛ?
ቆይ አዳምጪኝ እኮ ቤት ቦታ ገዝቼ ባይገዛም እኮ ብሩን ልከሽለት በላ እያልሽ ነው አይደል? ያው እኮ ነው የመግዣውን ብር ከበላ እኮ ያው ነው ገንዘቡ ነበረሽ ማለት ነው። ሲቀጥል ቤት ሰርቼለታለሁ አልሽ። ቤቱ የት ነው ተባልሽ። ቤቱንም ወርሶኛል አልሽ። እሺ ባጃጅም ገዝቼለት ባጃጁንም ወርሶኛል አልሽ። አባት አለሽ ስልሽ አባት ያኩርፎኛል አልሽ። ወንድም አለሽ ለእኔ የሚከራከርልኝ አጥቼ አልሽ። እሺ እኛ አቡ አሜራ ጋራ በውስጥ ቶሎ አድርጊው ጻፊለት፣ አቡ አሜራ ነገሮችን ያስጨርስልሻል አልኩሽ። ምን አልሽ? እሺ ብለሽ ዝም አልሽ። አሁን ደግሞ እዚህ አዚዛም እየሰማች ነው። ቤትም እኮ የለውም ፍየሎቹ።
ስማ፣ እኔ እሱን ለላይኛው ጌታ ነው የሰጠሁት፣ ለአላህ ሱብሓነሁ ወተዓላ ነው የሰጠሁት። ምክንያቱም ለመፈመስ ነው።
ለእኔ ትላንት
አንድ ገና ላስረዳ ከሰማህ ስማ
እኮ ልጨርስ። ትላንት ወዲያ ቤት ነበረ ብለሻል።
ጨርሱ ያ ጀማ።
አሁን እነሱ ባሉበት ደግሞ ቤቱ የለም። እሺ ለምን አልሽ?
ቤቱንም ሁሉንም ሸጥ። አሁን እኮ አባቴ እያጣራ ነው፣ ሁሉንም ነገር እያጣራ ነው።
ትላንት ወዲያ ምንድን ነው ያልሽ? ቤቱ አለ ቦታው ነው የሌለው። ቦታውን የቦታውን ብር በልቷል። ባጃጅና ቤቱ አለ ብለሻል አላልሽም?
ላይችል እውነት ሊኖር
ሁሉንም ነገር የሚዋሸኝ ዋሽቶ ነው ያስዋሸኝ አልኩህ እኮ ተሰማህ?
እሺ መቼ ነው የነገረሽ? ትላንት ወዲያ አይደል ከኔ ጋር የተጫወትሽው?
ሁሌ ሁል ጊዜ ነው የሚቀደድብኝ። ስለዚህ እኔ ቀዳዳ ሆንኩኝ እሱን ይዤ አልኩህ። ተሰማህ ስማ፣ ካልሰማህ ገደል ግባ። ያጣሁትም የኔን ገንዘብ ነው፣ የህዝብ ብር አይደለም። ገብቶሃል?
ዝም በይ። እኔ መሳደብ አልፈልግም። ዝም በይ። ግን ይኸው ልንገርሽ፣ እኔ መዋሸቱንም ምንንም መዋሸት ትችያለሽ፣ እንደፈለግሽ ተቀደጂ።
ለምን እኔን አሰማኝ? በውስጥ እከፍልሃለሁ ብሎሃል።
ቆይ እስኪ ቆይ
መቀደዱን እኛም እየተቀደርን ነው። ተቀደጅ አልኩሽ። እኔም እየተቀደርኩ ግን ይኸው ልንገርሽ፣ ስትቀደጅ ማለት ነው ለሰው በየገባሽበት ሁሉ ወረበል ከአባ ነው የምላችሁ። እንዲሁ አላህ እንደዚህ በቃ በሃይማኖት
አዎ እውነት አለኛ እውነት አለኝ።
የለሽም፣ ወላሂ እውነት የለሽም። ውሸታም
እንደ አዲስ ታስረዳና እኛ እንሄዳለን።
አራት ማል አላህን ፍራ።
ወላሂ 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 ውሸታም ነሽ። ቦታም
በቃ በውስጥ 1 ሚሊዮን አጮህልሃለሁ ብሎህ ነው አይደል?
አይ ቦታም አልገዛሽም፣ ባጃጅም አልገዛሽም፣ ቤትም አልሰራሽም። በ7 ዓመት ውስጥ ኮምቦልቻ ቦታ መግዣ በልቶብኝ ቤት እሺ፣ ቤቱ የተገዛው የት ነው? እሺ ሽጦታል ካልሽ የሰውየውን ስም ተናገሪ፣ እኛ እናቅርበው። እኔ የማውቃቸው ሰዎች አሉ፣ አዚዛ የምታውቃቸው ሰዎች አሉ። የሰውየውን ስም ተናገሪ፣ የት ቦታ ነው ያለው፣ ምን ያህል ገንዘብ ነው የበላሽ ተናገሪሽ።
ጉዳዩ በአባቴ እያለቀ ነው።
አባቴ ያገባኝ አባቴ ምንድን ነው ያልሽኝ?
በቃ አሁን ብሎኛል። አዎ እንደሱ ብሎኛል። ያለኝ
ምንድን ነው ያልሽው? ትላንት ወዲያ ምንድን ነው ያልሽኝ? አባትሽ ምን አለሽ ስልሽ ምንድን ነው ያልሽው?
አኩርፎኛል ነው ያልኩህ።
አባቴም ወንድሜም አያናግሩኝም ወንድሞች፣ እናቴ ብቻ ናት የምታናግረኝ። አባቴ እንኳን በላሽ ደግ አደረገሽ ተያልሽ በትክክል ገብተሽ ብሎ ለእኔ የሚከራከርልኝ የለም አልሽ። አሁን ደግሞ ዛሬ በአባቴ ጉዳዩ ሊያልቅ ነው አልሽ።
በቃ የወለደ አይጥልማ ሀሳቡን ቀየረ።
ዛሬ ነው የጀመረው ጉዳዩ።
አዎ አሁን ለተጀምሮ ለእኔ አልከራከርም እየተከራከረ ነው።
ትላንትና ወዲያ እኮ ነው ያልሽኝ። ትላንት ወዲያ ዛሬ ነው የጀመረው ጉዳዩን ትላንት
እሱ አሁን ለታ ነው የጀመረው አባቴ ማለት ነው። ለእኔ አልከራከርም ይለኛል፣ እየተከራከረ ነው።
እሺ ንገሪን። እሺ ማን ማን ምንድን ነው የበላሽ? የበላሽን ተናገሪ። ሰውየውን ስሙን አንቺ እኛ እናስመልስ።
እናዳምጣት እስኪ እንደው ባታመጣው እራሱ ሀሳብሽን በደንብ አድርገሽ ተናገሪ፣ ከዛ እንመልስልሻለን።
ሀሳቤን ልንገርህ አይደለም
ቀጥይ ነው።
ይኸውልህ
Tap አድርጉ፣ copy link።
Tap tap እያልክ በመሀል ሀሳቤን አታስጠፋብኝ። አሁን በውስጥ 1 ሚሊዮን አጮህልሃለሁ ብሎሃል አላለህም?
ዝም በይ አንቺ፣ ወላሂ ዝም በይ። መፈመስ እንደዚህ አይደለም፣ እንደዚህ አይፈመስም። መዋሸትን ዋሽ፣ እኛም ተቀደን ዋሽተን ተበሽርከን እዩ መቀደድ ምንም አለ። ግን እኔ እያበሳጨሽኝ ያለሽ ባየሁሽ ቁጥር ሁለተኛ ስትሜ እንዲህ አልሰማሽ። ወረበል ከአባ እንትን በልቶኝ የበላሽን አሁን ተናገሪ፣ ምን ምን እንደበላሽ ለእኔ ያልሽ ባለፈው አለ record ያድርገውታል። አንቺ አሁን ተናገሪ። ሀያ አዚዛለች እኔ ያለው ኡስማን አለ እኔ የማውቃቸው እና አቡ አሚራ የህግ አካል የሚያውቁት አሉ። እኔ የማናግርልሻለሁ። ገንዘብሽ ይመለስልሻል። ተናገሪ። የሰውየውን ስም አውጪ። የት እንደው ቦታው ተናገሪ። ቤት የገዛሽው የት እንደው ኮምቦልቻ የት ቦታ እንደሆነ ግዛልኝ ያልሽው ባጃጁ የት እንደው ይህ ሁሉም ተናገሪ። ሀያ
ውሸቱን ነው። ሁሉንም ቅሞበታል።
ቆይ ቆይ፣ አይደለም፣ ይቺ ልጅ እውነት ሊኖራት ይችላል። አልዬ እስኪ እናዳምጠን።
ወላሂ ይሳቅ ተው፣ ችግር የለውም።
እያለቀሰች መቼም ከእኔ ብዙ ጊዜ ነው ያወቅኋት እና እያለቀሰች የሆነ ነገር ይኖራል።
ይኸው አልሞተብሽም የምትለኝ ደግሞ በፎቶግራፍ ነው የማሳይህ። ጠብቅ።
ታዩ ታዩ፣ በፎቶግራፍ አታሳይ። ቆይ ታዩ፣ አንቺ ቆይ ተናገሪ። አንተ ውስማ ዝም በል።
የከዳኝንም የሞተብኝንም በፎቶግራፍ አሳይሃለሁ።
አዚዛ፣ አዚዛዬ።
አቤት።
እየሰማሽ እኔን እህት እስኪ አሁን እኔ እስኪ ትንገረን እንግዲህ ተበልቻለሁም ካለች ቅሞበትም ከሆነ አስቢ። አባትና እናቷ እያወቁ የኒካ ባሏ ቤት ገዝቼልሻለሁ፣ ቦታ ገዝቼልሻለሁ ብሎ፣ ባጃጅ ገዝቼልሻለሁ ብሎ ይህን ሁላ ሲበላት አታውቅም። አሁን እንደገና ትላንትና እንደዛ ብላ ዛሬ እንደገና ውሸቱን ነው ቅሞበታል አለች። ተመልከች እስኪ አንቺ ፍረጂው።
አሁን እኮ ትልቁ ችግር ምን እንደው ታውቃለህ? ቤተሰብም ክትትል አያደርጉም የልጆቻቸውን ንብረትና እንደዚህ የተከሰተባቸው ብዙ ልጆች አሉ። እንደዛ እኮ ብዬ ነው።
አይደለም እዩ እንደዛማ እያለ እኮ እየነገርንሽ ያንማ ማለት ነው። ቤተሰብ ብዙ ብር እየተከዱ ብዙ ገንዘብ እያለቀሱ እንደሆነ እኮ ስለማቅኔም እዩ ጠይቂያት ተናድጄ ማለት ነው። ማን የበላሽ እንዴት ይሄን ያደርጋል? በቃ ይዞሽ አንቺ ወደፊት ጥሩ ተስፋ ይኖርሻል። መከዳት መገፋት አንዳንድ ጊዜ ዋጋ አለው፣ አታልቅሽ ብዬ ስንት ነገር ብዬ ካጽናናኋት በኋላ እዛው በዛው የምታወራኝ ወሬ 10 አይነት ወሬ ነው። ከዛ አሜራ መጣና ንገረኝ ያለውን ጉዳይ ምናምን አለኝ። ተናገሪ ስላት እንደገና ቦታውን አልገዛውም፣ አሁን ደግሞ ዛሬ ቤቱን ሽጦ በልቶታል አለች። እንደገና ደግሞ አሁን ቆይ ባጃጅ
ኧረ እኔ ሽጦ አላልኩም። አንተ ሰው እያለህን ፍራ።
በልቶታል እያልሽ አይደል? ቤቱን አልሰራልኝም እያልሽ አይደል?
አልሰራም። ሁሉንም ውሸቱን ቅሞበታል።
እሺ ትላንትና ወዲያሽ ቦታ ቤት ብቻ ቦታውን ሳይገዛ ቤት ነው የገዛልኝ የቦታውን ብር በላው አልሽ። እሺ ቤቱን ነው የገዛልኝ አልሽ።
እሱ እኮ ነው የሚለኝ። ይኸውልህ እሱ ሰራሁ ያለው ደሴ ነው። እኔ ደግሞ
አሁንም ታወራላችሁ እንደ ልጁ ጋር አሁንም ታወራላችሁ፣ አሁንም ታወራላችሁ። እሺ ትላንትና ወዲያ ምን አለሽ? ቤቱን
ይኸውልህ ስማኝ፣
ቆይ ቆይ፣ ትላንትና ወዲያ ቦታውን አልገዛሁትም ቤቱን ነው የገዛሁልሽ ብሎሻል። ትላንት ወዲያ ትላንትና ማለት ነው። ምክንያቱም
ሁልጊዜ ሀሳቡን የሚቀር ውብ አለ ታውብ አለ። ይኸው ስሙን አስጠራኸኝ አንተ ውጣ ከዚህ። እንዲያውም ቻው በቃ ልወጣ ነው።
ታሙ ታሙ፣ ቆይ ተረጋጊ፣ ተረጋጊ።
ውሸቷን ነው።
ተረጋጊ።
ቆይ የእሷን እንስማትና ከዛ በኋላ እንትን
አሊ እስኪ ትናገር እሷ። እኔ አልገባኝም። እኔ ምንም የገባኝ ነገር የለም።
እኛ ጋር አሁን አልተግባባችም። እስኪ መጀመሪያ እንስማት እስኪ
እስኪ እንስማት፣ እሷ ትናገር።
ከመጀመሪያው አንስተሽ ተናገሪ። ባይሆንም ባይመለስ ምንም ባይ እስኪ ሀሳብሽን እያለቀሽ ነው።
እኔ ቢመለስም ባይመለስም ችግር የለብኝም። ምክንያቱም እች ዱንያ ስለሆነ ማለት ነው። ግን ውሸታም ብለህ social media ላይ ያወራኸውን ነገ ታፍርበታለህ። ከህዝብና ከአባቴ ካለፈ እዚህ ሚዲያ ላይ ስለማመጣው ጉዳዩ
አንቺው የዛኔ እኔ ልፈር አንቺ እዩ አዚዛም አለች ቤት ቦታ ባጃጅ ተበልቻለሁ ብለሽ ሶስቱን አጥቻለሁ ብለሻላ። ከማንም በላይ እኔ ያዝኘልሽ የህግ ሰው ላገናኝሽ ሁሉ ነግሬሻለሁ። አልነገርኩሽም?
ነግረኸኛል። ግን
እሺ ስነግርሽ ምንድን ነው ያልሽኝ? ምንድን ብለሽ ቆይ ቆይ የህግ ሰው ላገናኝሽ ያልኩሽ ምን ብለሽ ነው?
ቦታውን እስኪ ላውራ መጀመሪያ ላውራ እኔ ላውራ እያልኩ እኮ ነው። አንተ ሰውዬ
እሺ
ታውራ እንጂ ቆይ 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 አዳምጣት። ቀጥይ። እሺ ዝም ብሏል። ቆይ በቃ ዝም ብሏል። ቀጥይ።
አሊ አሁን እንዳታወራ አሊ፣ እሷ ታውራ።
አሊ ዝም በል አሁን ቀጥል። እሷ ጨርስ አድርጋ አውርታ የልቧን ተናግራ ከዛ በኋላ ትሄዳለህ። እኛም አዚዛም ትሄዳለች፣ እሷ ማዛም ስላለች።
አዎ አሁን famous የመሆን ምንድን ነው ጥቅሙ? Famous መሆን
አሁን famous ኡን ታዩና ጉዳይሽን አውሪ።
ለ famous ነት ነው ብለህ ነው
ነው ያን ነው ያንን እኮ አሁን ስታስረጅ እንግዲህ ሊሰሙሽ ነው። አሁን አውሪ ሁሉንም ለእኔ ያወራሽ
ገብቶሃል አይደል? እሱ እኔ እዚህ ሚዲያ ላይ ላወጣው ስል በውስጥ ገብቶ ያለሽን ነገር በዚህ በሽማግሌ እንጨርሳለን እንጂ ስሜን ሚዲያ ላይ እንዳታነሺ ብሎኛል።
Okay
ገብቶሃል?
እሺ ጨርሻ።
ቦታ ቤት ደግሞ ደሴ ገዝቼልሻለሁኝ ደሴ ገዝተናል ብሎ የሰው ቤት ፎቶ አንስቶ ልኮልኛል። እሺ ኮምቦልቻ ደግሞ የሆነ ወጣት ይሰጥ ነበር በ100,000 ብር እዛው ሀገር ተወላጅ ይሁን በእድል ይሁን 100,000 ብር ይሰጡ ነበረ። ይሄን ታውቃለህ አታውቅም?
አለ
የሆነ ተሰጥቶ ነበር የሆነ ሰዓት።
አለ አለ ይህ አለ ሂጂ ቀጥል።
ከዛ ከሱ ላይ 800,000 ብር 800,000 ብር ገዝቼዋለሁኝ። ስለዚህ እሱን ላኪልኝና ለሰውየው ሰጥቼ ምናምን ሲል ብር አልነበረኝም 800,000። ከዛ ተበደርኩኝ አለኝ። አራቱን እናቴ ሰጠችኝ፣ አራቱን ደግሞ ክፈይ አለኝ። ገብቶሃል? ከዛ እኔ አራቱን ተበድሬ ተበድሬ ነው የከፈልኩት። ጓደኞቹ ሁሉ የአካባቢ ሰዎች ያውቃሉ። ይሄ ነው መጀመሪያ ሳታቅ።
አሁን ጨርሽ ሀሳብሽን።
ምንድን ነው? ከዛ ባጃጅቱን ደግሞ ቪዲዮ ሰርቻለሁ የዛሬ 4 ወር ገደማ 120,000 ብር ተጓደኛዬ ላይ ገዛኋታል። ባጃጅቱን ገዝቷታል ከነ ኮድዋ። እንዲያውም ባጃጅቱ ላይ የተለጠፈችው ዛሬስ ምን አሉ የሚል ነው። ጨርሻለሁ። ይሄ ነው። ከዚህ የተረፈ ነገር ታለ?
እሺ ቆይ ቆይ፣ ከጨረስሽ እኔ ልቀጥል። አሁን እኔ ላውራ።
አውራ።
አዲሱ ፍቅረኛሽ መቼ ነው የሞተው? እሱ ጋራ አሁን ከ4 ወር በፊት ባጃጁ እንደነበረ ሁሉ ነበረ። አዲሱ ፍቅረኛሽ መቼ ነው?
አዲሱ ፍቅረኛ ጋር ደግሞ ፍቅረኛ በአንድ ነው የተማርነው። 17 ዓመት እንተዋወቃለን።
እሺ መቼ ነው የሞተው?
በፍቅር ሳይሆን በጓደኝነት።
መቼ ነው የሞተው? እጮኛዬ ነው ብለሽኛል።
አዎ።
እጮኛሽ ነው። መቼ ነው የሞተው?
2 ወሩ አለፈ።
2 ወሩ። እሺ እጮኛ ሲሆን አንድ ሰው ኒካ ካወረደ በኋላ ስንት ወር ያስፈልገዋል ሌላ ባል ለማግባት? አንዲት ሴት?